ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን ደግሞ እስከ ዛሬ አይተን ከምናውቀው ለየት ያለ የቤት ጉብኝት ይዤላችሁ መጥቻለሁ። የምንገኘው ሰሚት ሳፋሪ ወይም ደግሞ አዲሷ ቦሌ የምትባለው ሰፈር ሲሆን በዚህ ደግሞ አሪፍ የሆነ guest house ነው ማስጎበኛችሁ። የተለያዩ የመኖሪያ guest house ኦች አሉት። ባለ ሁለት መኝታ የሆኑ ሁለት guest house ኦች እና አንድ ደግሞ መጨረሻ ፎቅ ላይ duplex apartment ወይም ደግሞ አንድ penthouse አሳያችኋለሁ ማለት ነው። እሱን አብረን የምናይ ይሆናል። እንግዲህ ይህ ቦታ በጣም ለገበያ ምቹ የሆነ ቦታ፣ አሁን ደግሞ potentially አዲስ የሆነ ወደ ቦሌነት እየተቀየረ ያለ ሰፈር ነው። የምታውቁት ታውቁታላችሁ። ብዙዎቻችሁ እዚህ መታችሁ ነው የምትዝናኑት። ፊት ለፊታችን ሜትሮን እናገኛለን። ወደታች ደግሞ እነ ዮናስ ጨርጨር እናንተ የምትዝናኑባቸውን የተለያዩ የመዝናኛ ቦታዎች አሉ። ሰፈሩ እንግዲህ አሪፍ የቢዝነስ ቦታ እንደሆነ ታውቁታላችሁ። ከላይ ደግሞ ፀሐይ ሪል ስቴትን ወይም ደግሞ የተባበሩትን እናገኛለን ማለት ነው። ይሄ guest house የቀረበው ለኪራይነት ሲሆን ዋጋውን መጨረሻ ላይ የምነግራችሁ ሲሆን አንድ ሙሉ ፎቁን ተከራይታችሁ ውስጡ ደግሞ አሪፍ የሆነ ቢዝነስ እንደምትሰሩበት በጣም እርግጠኛ ነኝ። ከታች የተለያዩ የቢዝነስ ቦታዎች አሉት። ከላይ ደግሞ እንደ መኖሪያ የምትጠቀሙት guest house አለ ማለት ነው። እንደምትወዱት በጣም እርግጠኛ ነኝ። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like፣ share በማድረግ አበረታቱን ማለት ነው። ወደ ጉብኝታችን እንቀጥል። ሙሉ ህንፃውን መከራየት የምትፈልጉ ከታች ያለውን ስልክ ቁጥር ተጠቅማችሁ ማናገር ትችላላችሁ። ቤቱን መታችሁ ማየት ለምትፈልጉ ከታች ያለውን ስልክ ቁጥር በመጠቀም ማናጀራችንን አናግራችሁ መምጣት ትችላላችሁ ማለት ነው ወደዚህኛው ቤት። በዚህ በኩል ያለው የእሱን information የምትጠይቁበት ስልክ ሲሆን በዚህኛው በኩል ደግሞ የማስቀምጥላችሁ ስልክ ቁጥር እንደዚህ አይነት ቤትና የተለያዩ ቤቶችን ማስታወቂያ ለማሰራት ለምትፈልጉ ለ promotion ይሄንን ስልክ መጠቀም ትችላላችሁ ማለት ነው። አሁን እንግዲህ የምንገኘው lobby ው ላይ ሲሆን በጣም አሪፍ የሆነ የሚያምር የመግቢያ ቦታ እናገኛለን ማለት ነው። መሀል ላይ የሬስቶራንት ወይም እንደ ካፌ የምትጠቀሙት ለእናንተ መገልገያ የሆነ የሚያምር ሬስቶራንት አለን ማለት ነው። Lobby ውም ደግሞ እንደምታዩት open space የሆነ ለሁሉም ክፍሎች አሪፍ የሆነ የብርሃንን የሚያስገባልን ቦታ ነው። እንግዲህ እንደምታዩት ከክፍሎቹ ደግሞ ሆነን open down space ኡን እናየዋለን። እሱ ደግሞ እንደምትወዱት በጣም እርግጠኛ ነኝ። ወደዚህ ስንመጣ ደግሞ ዋናውን መግቢያ ነው የምናገኘው። እዚህ ጋር የሊፍቱን ቦታ እናገኛለን። ከጀርባዬ ደግሞ ደረጃውን እናገኛለን ማለት ነው። ወደ ground ስንሄድ ደግሞ የራሱ የሆነ car parking አለው። በጣም የሚያምር ቦታ ነው። እንግዲህ እንደነገርኳችሁ ይሄንን ለመከራየት ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ዋጋውን ደግሞ የቪዲዮ መጨረሻ ላይ እነግራችኋለሁ። አብራችሁን ቆዩ። ወደ ጉብኝታችን እንሂድ። እንግዲህ አሁን ከሊፍታችን ወጥተን ጉብኝታችንን ላሳያችሁ ሁለተኛ ፎቅ ላይ ደርሰናል። በዚህ floor ላይ እንግዲህ የምናያቸው ሁለት ቤቶች አሉ። በዛ በኩል ደግሞ ራሳቸው duplicate ተደርገው ሁለት ቤቶች አሉ ማለት ነው። በአንድ floor ላይ የምናገኛቸው አራት ቤቶች ሲሆኑ በዚህ በኩል እንደምታዩት እንግዲህ ሊፍቱን እናገኛለን ማለት ነው። በጣም ዘመናዊ ሊፍት ነው። በዚህ በኩል ደግሞ የመወጣጫ ደረጃውን እናገኛለን ማለት ነው። እንግዲህ ወደዚህ እንሂድና ደግሞ ሁለቱን guest house ኦች ምን እንደሚመስሉ አይተን እላይ ደግሞ አንድ penthouse አሳያችኋለሁ። ከነዚህ ጉብኝታችንን እንጀምር። መጀመሪያ የምናየው ቤት እንግዲህ ይሄኛው ሲሆን ወደዚህም እንደገባን እንግዲህ በዚህ በኩል አንድ open kitchen አለን። ወደ እሱ እንመጣለን። በዚህ hallway ስንቀጥል ደግሞ የዋናውን የመኖሪያ ሳሎን እናገኛለን ማለት ነው። በጣም ሰፊ የሆነ ሳሎን ነው። በዚህ በኩል እንደምታዩት ሶስት የተለያዩ መስታወቶች ሲኖሩ አሪፍ የተፈጥሮ ብርሃን ወደዚህ ይገባልናል ማለት ነው። ከውጪ ደግሞ የ entrance ኡን ቦታ open space ሆኖ ታዩታላችሁ ማለት ነው። በጣም የሚያምር ዲዛይን ነው። እንግዲህ ወደዚህ ደግሞ ስንመጣ ይሄንን የሚያምር ሳሎን እናገኛለን ማለት ነው። በጣም ሰፊ የሆነ ሳሎን ነው። አሪፍ የተፈጥሮ ብርሃን በተለያዩ ቦታዎች ይገባልናል ማለት ነው። እንግዲህ ይሄኛው ቤት ባለ ሁለት መኝታ የሆነ ሲሆን ከውጭ ደግሞ የመኖሪያ ቤቱ የራሱ የመታጠቢያ ክፍል አለው። ክፍሎቹም ደግሞ የየራሳቸው የመታጠቢያ ክፍል ያላቸው ናቸው። ከዚህ ሳሎን እንግዲህ ስንጀምር እዚህ ጋር አሪፍ የሆነ የመቀመጫ space አለን። ወደዚህ ያለውን እንደ dining ከተጠቀማችሁት እዚህ ጋር ደግሞ ይሄንን ሳሎን ቦታ ማድረግ ትችላላችሁ። ግን እንዲያምር ይሄንን የ dining space አድርጋችሁ እዛ ጋር ሳሎን ማድረግ ትችላላችሁ። የ TV stand area ቦታ አለ። ወደዚህ ስንመጣ ደግሞ ይሄኛው አሪፍ የሆነ የተፈጥሮ ብርሃን ያስገባልናል። እዚህ ጋር ደግሞ አነስ ያለች balcony space አለች ማለት ነው። የሚገርም view አለው። እንግዲህ ሰሚት ሳፋሪ ነው የምንገኘው እንደነገርኳችሁ የሚያምር ቦታ ነው። እሱን ደግሞ view ን ከላይ penthouse ላይ ወጥተን እንዴት እንደሚያምር አሳያችኋለሁ። አሁን ደግሞ ጉብኝታችንን እንቀጥል። ወደዚህ ደግሞ ተጨማሪ የሆነ ሰፊ space አለን። እንደ ቡና ማፍያ ቦታ መጠቀም ትችላላችሁ። ወደ መኝታ ቤቶቹ ከመግባታችን በፊት ደግሞ እዚች ጋር ያለችዋን open kitchen አሳይቻችሁ ልመለስ። እንግዲህ ከመግቢያው ፊት ለፊት እዚህ ጋር የምናገኘው እንደ open kitchen የሚያገለግል closed ም አይነት style ያለው አሪፍ የሆነ ምቹ የሆነ የማብሰያ ክፍል አለ ማለት ነው። እዚህ ጋር የስቶቭ ቦታ አላችሁ። የተለያየ የእቃ ማስቀመጫ ቦታ አለ። ከላይም እንደምታዩት ነው። በዚህ በኩል ደግሞ open space ኡ ማየት ትችላላችሁ። አሪፍ የተፈጥሮ ብርሃን ደግሞ ለዚህኛው ክፍል ያስገባልናል ማለት ነው። አሁን ደግሞ ቀጥታ እንሂድና የመጀመሪያው መኝታ ክፍል አይተን ወደ master bedroom ኡ እንሄዳለን ማለት ነው። አሁን ወደዚህኛው ክፍል ስንገባ እንግዲህ ይህንን ቀለል ያለ የመኝታ ክፍል እናገኛለን ማለት ነው። ይሄም አሪፍ የተፈጥሮ ብርሃን አለው። ከጀርባችን ደግሞ ይሄንን balcony እናገኛለን ማለት ነው። ቀለል ያለ back view ያለው የሚያምር balcony ያለ ማለት ነው። እዚህ ጋር እንደምታዩት ደግሞ ይሄንን ራሱን የቻለ የልብስ መደርደሪያ ሳጥን አለው ማለት ነው። Slide የሚያደርግ በር ያለው። እዚህ ጋር ደግሞ ስንመጣ ይሄኛው ራሱን የቻለ የመታጠቢያ ክፍል አለው ማለት ነው። ዲዛይኑ ደረጃውን የጠበቀ ነው። Material ኣቸውም እንደዛው እና ይሄንን የተሟላ የመታጠቢያ ክፍል እናገኛለን ማለት ነው። ይሄን ክፍል በዚህ አይተን ደግሞ ጨርሰን ወደ ቀጣዩ ክፍል እንሄዳለን። ይሄኛው ደግሞ አሁን ካየነው ሰፋ የሚል እንደ master bedroom ነት የሚያገለግል በጣም ምቹ የሆነ ቤት ነው ማለት ነው። ይሄኛው ክፍልም walk-in closet አለው፣ መታጠቢያ ክፍል አለው። ከዛኛው ክፍል ግን የሚለየው እዚህ ጋር ከዛኛው ትንሽ ሰፋ የሚል balcony ያለው፣ ይሄኛው ደግሞ front viewing ሲሆን የተባበሩትና ሲኤምሲን በትክክል ማየት የምትችሉበት view አለው። በዚህ በኩል ደግሞ ወደ ሰሚት ሳፋሪ ያያል ማለት ነው። አሪፍ የተፈጥሮ ብርሃን ይሄኛውም ክፍል ያገኛል። ወደዚህ ስንቀጥል ደግሞ ጉብኝታችንን እዚህ ጋር የተሟላውን የመታጠቢያ ክፍል እናገኛለን ማለት ነው። እንደምታዩት በጣም ሰፊ የሆነ ክፍል ነው። እዚህ ጋር የእጅ መታጠቢያ አለ፣ walk-in shower እና toilet አለ ማለት ነው። የማሞቂያም ተገጥሞለታል ማለት ነው። ወደዚህ ደግሞ ስንመጣ ይሄንን ሰፊ የሆነ walk-in closet እናገኛለን። ከዛኛው ክፍል የሚለየው አንደኛው ይሄ ነው ማለት ነው። እዚህ ጋር outfit check የምታደርጉበት መስታወት አለን። በዚህ በኩል የልብስ ማስቀመጫ ቦታ አለ። እዚህ ጋርም ደግሞ ተጨማሪ slide የሚያደርገውን በር ታገኙታላችሁ። ተጨማሪ እቃ ማስቀመጫ አለን። ፊት ለፊት ላይ ደግሞ የራሱ የሆነ የተፈጥሮ ማስገቢያ መስታወት አለው ማለት ነው። እንግዲህ ይሄኛው ክፍል ይሄንን ይመስላል ማለት ነው። ይሄኛው ባለ ሁለት መኝታ ክፍል ሲሆን ቀጣይ ደግሞ ተመሳሳይ ባለ ሁለት መኝታ የሆነ ግን ከዚህኛው ዲዛይኑ ትንሽ ለየት ያለ ቤት ነው ማሳያችሁ። እንግዲህ እንደ sample ነው ሁለት ቤት እያሳያችሁ ያሉት። ሌሎቹ ከሁለቱ ዲዛይን ለየት ስላላሉ ነው። ላይ ደግሞ ለየት ያለውን አንድ penthouse ነው ማሳያችሁ። እስከዛ እንግዲህ ቪዲዮን ማየታችሁን ቀጥሉ። ዋጋውን ደግሞ መጨረሻ ላይ ስለምነግራችሁ እስከ ቪዲዮ መጨረሻ መቆየታችሁን አትርሱ ማለት ነው። እንግዲህ እስካሁን ያላችሁን አስተያየት እያሳወቃችሁኝ ወደ ቀጣዩ መኖሪያ ቤት እንሄዳለን ማለት ነው። ወደ እሱም እንግባ። ወደዚህኛው የመኖሪያ ቤት ወይም guest house ስንገባ ደግሞ ይሄንን ሰፊ የሆነ ክፍል ነው የምናገኘው። ከዛኛው ትንሽ ሰፋ የሚል አይነት ይመስላል። ይሄኛው እንግዲህ ሰፋ ያለ ሳሎን አላችሁ። እዚህ ጋር እንደገባን የምናገኘው ይሄንን ሳሎን ነው። እዚህ ጋር ምቹ የሆነ የመቀመጫ ቦታ ማድረግ ትችላላችሁ። ወደዛ በኩል ካረጋችሁት ደግሞ ይሄንን የሚያምር dining space መፍጠር ትችላላችሁ ማለት ነው። እዚህ ጋር TV stand ማድረግ ትችላላችሁ፣ እናንተ እንደ ምርጫችሁ ማለት ነው። ወደዚህ ስንመጣ ደግሞ ቀለል ያለውን open kitchen እናገኛለን ማለት ነው። ያኛው ነጭ tone ያለው ሲሆን ይሄ ደግሞ ትንሽ ቀለሙ ቀየር ያለ አይነት ነው። እንደምታዩት እንግዲህ በቂ የሆነ የእቃ ማስቀመጫ አላችሁ። እዚህ ጋር የፍሪጅ ቦታ አለን። እዚህ ጋር የስቶቭ ቦታ አለን። ፊት ለፊት ላይ የእቃ ማጠቢያ አለን። ከፊት ለፊት ደግሞ አሪፍ view ያለው አየርን የሚያስገባ አሪፍ መስታወት አለን ማለት ነው። ከላይም እንግዲህ እንደምታዩት ነው። ይሄኛው ክፍል ደግሞ በዚህ በኩል ስንሄድ እዚህ ጋር አነስ ያለች balcony ያለን፣ አሪፍ view አለው ከፊት ለፊት። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባልናል ማለት ነው። እንግዲህ እንደነገርኳችሁ ይሄኛው ባለ ሁለት መኝታ ሲሆን ዲዛይኑ ነው ከዛኛው ትንሽ ለየት የሚለው። ከጀርባዬ አንድ መኝታ ክፍል አለ። ያ ፊት ለፊት ያለው እንደ master bedroom መጠቀም ትችላላችሁ፣ አሪፍ አይነት view ስላለው ማለት ነው። ከፈለጋችሁ ደግሞ ዲዛይናቸው ተመሳሳይ ስለሆነ ሁለቱም ያን ያክል የሚለዩ አይነት አይደሉም። ከዚህኛው እንጀምርና እንግዲህ ወደዛኛው እንሄዳለን ማለት ነው። ይሄኛው መኝታ ክፍል ደግሞ እንደምታዩት ቀለል ያለ ነው። Size ኡ በጣም ተመጣጣኝ የሆነ ነው። ለልጆችም አሪፍ ነው፣ ለእናንተም ደግሞ በጣም ምቹ የሆነ መኝታ ክፍል ነው ማለት ነው። ይሄኛው ደግሞ እዚህ ጋር ሰፋ ያለ balcony ያለን፣ የሚያየው ደግሞ የጎኑን view እና በዚህ በኩል ደግሞ የጀርባውን view ያይልናል ማለት ነው። እዚህ ጋር ደግሞ ራሱን የቻለ የልብስ መደርደሪያ ሳጥን አለው ለዚህ ክፍል ማለት ነው። ከዛኛው ክፍል ጋር የሚለየው ያኛው master bedroom የምታደርጉበት ያኛው ራሱን የቻለ የመታጠቢያ ክፍል ያለው ሲሆን ይሄኛው ክፍል ደግሞ የሚጠቀመው ከዋናው መኖሪያ ክፍል ከሚጠቀመው share ከሚያደርገው bathroom ጋር ይሆናል ማለት ነው። እዚህ ጥግ ላይ ራሱን የቻለ የተሟላ የመታጠቢያ ክፍል አለው ማለት ነው። መታጠቢያ ክፍሉም እዛም ስላያችሁት ተመሳሳይ አይነት ዲዛይን ስላላቸው ብዙም ባናየውም ችግር የለውም። ወደዚህ ደግሞ ስንገባ ይህንን master bedroom እናገኛለን ወይም ደግሞ ሁለተኛውን መኝታ ክፍል እናገኛለን ማለት ነው። ይሄኛውም size ኡ ትንሽ ሰፋ ያለ ይመስላል፣ ግን ብዙም ያን ያክል ለውጥ የለውም። አሪፍ የሆነ መኝታ ክፍል ነው። በዚህ በኩል እንደነገርኳችሁ አሁንም የተፈጥሮ ብርሃን ይገባልናል። Lighting ኡ በጣም የሚያምር ነው። እዚህ ጋር ደግሞ front face viewing የሆነ አሪፍ የሆነ balcony ያለን፣ አሪፍ የሆነ view ም ከፊት ለፊት አለን ማለት ነው። ፊት ለፊት የምታዩት እንዳለ ሰሚት ሳፋሪ ነው። እንግዲህ እንደምታዩት በጣም የሚያምር view እንዳለው ማየት ትችላላችሁ። እዚህ ጋር ደግሞ ስንመጣ የዚህ master bedroom ዋናውን የመታጠቢያ ክፍል እናገኛለን ማለት ነው። ወደ ውስጥ ስንገባ ደግሞ ይሄንን ሰፋ ያለ ቅድም ካያችሁ ትንሽ ሰፋ ይላል ይሄኛው መታጠቢያ ክፍል። እዚህ ጋር የእጅ መታጠቢያ አለን። ዲዛይናቸው ተመሳሳይ ነው። እዚህ ጋር toilet አለን። እዛ ፊት ለፊት ደግሞ የ walk-in shower አለን ማለት ነው። ይሄኛውም ሙቅ ሻወርን ያካተተ ነው ማለት ነው። እዚህ ጋር ደግሞ ይሄንን የተሟላ የልብስ መደርደሪያ ሳጥን እናገኛለን ማለት ነው። ይሄኛውም ክፍል በዚሁ እንጨርሳለን። እንግዲህ እንዳያችሁት በጣም የሚያምር ቤት እንደሆነ እርግጠኛ ነኝ። Comment ላይ አስተያየታችሁን አሳውቁኝ። አሁንም ዋጋውን ማወቅ የምትፈልጉ ከሆነ እስከ ቪዲዮ መጨረሻ መቆየታችሁን አትርሱ። አሁን ደግሞ የቀረን ላይ ወተን አንድ የሚያምር penthouse አለ። Duplex የሆነ apartment style ያለው አሪፍ የሆነ penthouse ነው ማሳያችሁ። ወደዛም እንሄዳለን። እንግዲህ እስካሁን ያያችሁት አሪፍ ከሆነ comment ላይ ያሳውቁኝ ማለት ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe፣ share፣ like በማድረግ ቻናላችን እንዲያድግ አስተዋጽኦ አድርጉ ማለት ነው። አሁን ደግሞ ወደ መውጫው ልመልሳችሁና ወደ duplex ኡ ወደ ሆነው ወደ መጨረሻው ፎቅ እንሄዳለን ማለት ነው። ወደዛም እንሄድ። እንግዲህ አሁን ደግሞ የምንገኘው fourth floor ላይ ሲሆን ይሄኛው ፎቅ አምስት ፎቆች አሉት። ይሄኛው እንደነገርኳችሁ duplex apartment ወይም penthouse ሲሆን ሁለት ደረጃዎችን ይይዛል ማለት ነው። አምስተኛውንና ይሄኛውን አራተኛውን ማለት ነው። አራተኛው ላይ እንግዲህ ገብተን ዋናው መኖሪያ ክፍል ምናምን ምን እንደሚመስል እናያለን። በጣም ሰፊ የሆነ penthouse ነው። እዚህ ጋር የሆነ ክፍል አለ፣ እሱን አሳያችኋለሁ። እንደነገርኳችሁ ቅድም እዚህ ጋር ደግሞ open space ኡን ማየት ትችላላችሁ ማለት ነው። በጣም የሚያምር view አለው። ወደዚህ ደግሞ ስንመጣ ይሄንን ሰፊ የሆነ የመኖሪያ ሳሎን እናገኛለን ማለት ነው። በጣም ሰፊ የሆነ ክፍል ነው። Ceiling height ኡ በጣም ከፍ ያለ ነው። ከላይ ደግሞ የሚያምር chandelier አለ እንደምታዩት። በማታ ደግሞ ምን እንደሚመስል አሳያችኋለሁ። እንግዲህ በጣም የሚያምር view አለው። ውጭው ምን ይመስላል የሚለውን በማታ ሙሉን አሳያችኋለሁ። እስከ መጨረሻው ብቻ መቆየታችሁን አትርሱ። ዋጋውንም እዛው ነግራችኋለሁ ማለት ነው። እንግዲህ ይሄኛውን ቤት ደግሞ ጉብኝታችንን ስንቀጥል ይሄ እንደምታዩት ዋናው ሳሎን ነው። በጣም የሚያምር ሰፊ የሆነ ሳሎን ነው። ወደዚህ የተለያዩ የመቀመጫ ቦታዎች አሉት። እዛ ፊት ለፊት የምናገኘው ደግሞ የ dining space ይሆናል። ይሄኛውን ሰፊ የ dining space አድርጋችሁ እስከ 12 ሰው መያዝ የሚችል table እዚህ ጋር ማስቀመጥ ትችላላችሁ። ይሄኛው ደግሞ ዋናው open kitchen ይሆናል ማለት ነው። በጣም የሚያምር ሰፊ የሆነ kitchen ነው። እንግዲህ እንደምታዩት ለመረማመድ ራሱ በጣም ሰፊ ነው። ይሄኛው island ቦታውን ይዝና የሚያምር structure ይኖረዋል ማለት ነው። እዚህ ጋር የተለያዩ የእቃ ማስቀመጫዎች አሉት። እዚህ ጋር ታች የስቶቭ ቦታ አለን፣ የእቃ ማጠቢያ፣ ፊት ለፊት ደግሞ ለ kitchen ኣችሁ ራሱ በጣም የሚያምር view አለን ማለት ነው። በዛ በኩልም አነስ ያለች balcony እናገኛለን። እንግዲህ ይሄንን dining space ደግሞ ተከትለን ወደዚህ ስንመጣ ይሄንን ሰፊ የሆነ ሳሎን ነው የምናገኘው። እዛ ጋር መጠቀም ትችላላችሁ። እንደ ሁለት living room ማድረግ ትችላላችሁ። እዚህ ጋር ደግሞ ስንመጣ ፊት ለፊት front view ን ማየት ትችላላችሁ። በዚህ በኩል አሪፍ አየር ይገባልናል። የሚያምርም view አለን። ወደዚህ ደግሞ ስንመጣ ይሄንን ሰፊ balcony እናገኛለን ማለት ነው። ይሄ ደግሞ የሚያሳየን ወደ ፀሐይ ሪል ስቴት ወደ ፊት ለፊተኛው ክፍል ነው ማለት ነው። ይሄንን ከፍተን ውጭውም እንደሚመስል ላሳያችሁ። እንግዲህ አሁን ደግሞ ወደ balcony ወጥተናል። ይሄንን ሰፊ balcony እናያለን። ይሄንን structure እናየዋለን። እንግዲህ ዲዛይኑ የሚያምር ነው። እዚህ ጋር ደግሞ ከዚህ በኩል ላሳያችሁ ቅድም ያላያችሁትን ይሄኛው ማለት double ተሰርቶ በዛኛው በኩል ነው የምታዩት balcony የዚህን አይነት ተመሳሳይ በጀርባ በኩል አለው ማለት ነው። ሁለቱ ቤት ታችም ደግሞ በዛ በኩል ሁለተኛ double ተሰርተው አለ ማለት ነው። ሙሉ ማሳየት ስለማያስፈልግ እንደ sample ይሄንን ካያችሁት ይበቃል። ስለዚህ ያኛው ይሄኛው double ነው ማለት ነው። እንግዲህ እዚህ ሰፊ balcony ላይ ለመረማመድ በጣም ምቹ ነው። እንደነገርኳችሁ በዚህ በኩል ሜትሮን እናገኛለን። ወደዚህ ደግሞ ስንመጣ ይሄንን view ማየት እንችላለን ማለት ነው። የምታዩትን በጣም የሚያምር view ማየት ትችላላችሁ። ይሄኛው መሀል ላይ ያለው አዲስ የተሰራው አስፋልት ነው። ፀሐይ ሪል ስቴትን ፊት ለፊት ማየት ትችላላችሁ። የተባበሩት እናገኛለን። ወደታች በተለምዶ 20 ሜትር ተብሎ የሚጠራውን ሰፈር ታገኛላችሁ። እታች ስትሄዱ ደግሞ 30 ሜትርን ወይም ደግሞ ዋናውን ሰሚት ፍየል ቤት የምንለውን እሱን እናገኛለን ማለት ነው። እሱን ደግሞ በማታ ምን እንደሚመስል ሁሉንም shot አሳያችኋለሁ ማለት ነው። አሁን ደግሞ ወደ ውስጥ እንግባና ጉብኝታችንን እንቀጥል። አሁን እንግዲህ ወደ ዋናው መኖሪያ ክፍል ተመልሰናል ማለት ነው። ይሄንን ሳሎን እንግዲህ እንዳያችሁት ነው። በጣም አሪፍ የሆነ ብርሃን ያለው የሚያምር ሳሎን ነው። በዚህ በኩል open kitchen ኑን አይተናል። ወደዚህ ደግሞ ስንመጣ የዚህም መኖሪያ ክፍል ዋናውን የመታጠቢያ ክፍል እናገኛለን ማለት ነው። እዚህ ጋር ይሄንን እንግዲህ slide door ስከፍቱት ፊት ለፊት ላይ ይሄንን የመታጠቢያ ክፍል እናገኛለን። የዚህን አይነት ዲዛይን እታች ያየነው እንደ kitchen ተጠቅመውት ነው። ይሄ ደግሞ ሰፋ ያለ ስለሆነ እዛ ጋር open kitchen አለን። ይሄ ደግሞ የመታጠቢያ ክፍል ይሆናል። እዚህ ጋር toilet አለ። Curve style ያለው አሪፍ ዲዛይን ተጠቅመዋል። Open space ኡን ደግሞ ፊት ለፊት ማየት ትችላላችሁ። የተፈጥሮ ብርሃንም ወደዚህ ክፍል ያስገባልናል ማለት ነው። እዚህ ጋር ደግሞ የእጅ መታጠቢያ አለ። አሪፍ ዲዛይን ያለው መታጠቢያ ክፍል ነው ማለት ነው።
እንግዲህ ይህንን የመሰለ ሳሎን አይታችኋል። አስተያየት ካላችሁ comment ላይ ያስቀምጡልን። እንግዲህ የቀረው ደግሞ fifth floor ላይ ያለው የመጨረሻው floor ሲሆን እዛ ደግሞ ሶስት መኝታ ክፍሎች አሳያችኋለሁ ማለት ነው። እዚህ ጋር ላይ ክፍት ቦታ ታያላችሁ። እሱ ቦታ ወደዚህ የሚያስመጣን ደረጃ ይሰራለታል ማለት ነው። ያ ደግሞ ሲያልቅ በጣም የሚያምር እንደሚሆን በጣም እርግጠኛ ነኝ። አሁን ደግሞ ወደ ላይ እንውጣና ጉብኝታችንን እንቀጥል። አሁን እንግዲህ እላይ ወጥተናል ማለት ነው። ወደዚህ መተን ደግሞ ጉብኝታችንን እንቀጥላለን ማለት ነው። እዚህ ጋር ያለው እንግዲህ ወደ ታች ወደ ሳሎኑ የሚወርድ አንድ ደረጃ ይሰራል ማለት ነው። በጣም የሚያምር ደረጃ ነው የሚሆነው። እሱን ሲያልቅ ደግሞ የምታዩት ይሆናል። እዚህ ጋር ደረጃ ተሰርቶ ቀጥታ ከሳሎናችሁ ወደዚህ መምጣት ትችላላችሁ ማለት ነው። እንግዲህ ጉብኝታችንን ደግሞ ወደዚህ ስንቀጥል እዚህ ጋር የመጀመሪያውን መኝታ ክፍል እናገኛለን። እሱም ዋናው master bedroom ሲሆን እዚህ ጋር ደግሞ ይሄንን ሰፊ free space እናገኛለን። ይህንን እንደ አነስ እንዳለ ሳሎን መጠቀም ትችላላችሁ። ከፈለጋችሁ እንደ walkway ማድረግ ትችላላችሁ። እንደ መዝናኛ ቦታ ወይም እንደ entertainment room ም መጠቀም ትችላላችሁ። የተለያዩ ነገሮችን እዚህ መጠቀም ትችላላችሁ። በዚህ በኩል ደግሞ front ኡን እናገኛለን። አሪፍ የተፈጥሮ ብርሃንም ወደዚህ ክፍል ይገባልናል። በዚህ በኩል ደግሞ ቀጥታ ወደዚህ ክፍል መምጣት ትችላላችሁ ማለት ነው። ቅድም እንዳየነው ይሄ በር እታች ጋም እንዳያችሁት እንዳስገባን እዚህም መግባት ትችላላችሁ ማለት ነው። ከውጭ የሊፍቱንና የደረጃውን ቦታ እናገኛለን። በዛ በኩል ተጨማሪ ክፍሎቹ እናያለን። እዚህ ጋር ደግሞ አሁን ያያችሁት hallway ነው ማለት ነው። አሁን ደግሞ ወደዚህ እንሂድና ሁለቱ መኝታ ክፍሎች አይተን የሚያምረውን master bedroom እናያለን ማለት ነው። ወደዚህ ስንመጣ እንግዲህ በዚህ hallway እዚህ ጋር ሁለት መኝታ ክፍሎች አሉ። ይሄንን አይተን ወደዛኛው እንሄዳለን። እንግዲህ ወደዚህኛው ክፍል ስንገባ ደግሞ እስካሁን ካያችሁት ትንሽ ሰፋ የሚል አይነት bedroom አለን ማለት ነው። የሚያምር መኝታ ክፍል ነው። ከላይ አሪፍ lighting system አለው። ወደዚህ ስንመጣ ደግሞ ራሱን የቻለ የተሟላ የልብስ መደርደሪያ ሳጥን አለው እዚህ ጋር። በዚህ በኩል ደግሞ ሙሉ ነገር ያለው፣ ሙሉ ነገር የተሟላለት የመታጠቢያ ክፍል አለን ማለት ነው። ወደዚህ ስንመጣ ደግሞ ቅድም እንዳያችሁት አይነት አነስ ያለ balcony አለን ማለት ነው። እንግዲህ ይሄ ክፍል ይሄንን ይመስላል። በተቃራኒ በኩል ደግሞ ስንሄድ እዚህ ጋር ሁለተኛው መኝታ ክፍል እናገኛለን። ይሄኛው መኝታ ክፍል እታች ካያችሁ ጋር ትንሽ ተመሳሳይነት አለው። በዚህ በኩል ፊት ለፊት ላይ የልብስ መደርደሪያ ሳጥን አለ። ወደዚህ ስንሄድ የብርሃን ማስገቢያ መስታወት አለን ከዚህ በኩል። በዚህ በኩል ደግሞ ወደ ሰሚት ሳፋሪ የሚያየው balcony አለን ማለት ነው። View ም እንዳያችሁት ነው። ይሄ ደግሞ በቂ የሚባል መኝታ ክፍል ነው ማለት ነው። ይሄንን ደግሞ ስንከፍተው ሰፊ የሆነውን የተሟላ የመታጠቢያ ክፍል እናገኛለን ማለት ነው። አሁን ደግሞ ወደ ዋናው master bedroom ልመልሳችሁና ያሉትን ክፍሎች እናያለን። አሁን ደግሞ ወደ መግቢያው ተመልሰናል። በዚህ በኩል አንድ የሚቀረን የመጨረሻው ክፍል ዋናው master bedroom ይሆናል ማለት ነው። ዋናው master bedroom ወደ ውስጥ ስንገባ ይሄንን ሰፊ ክፍል ነው የምናገኘው። እስካሁን ካያችሁት አይነት ክፍል በጣም ሰፊ የሆነ፣ በጣም ምቹ የሆነ ክፍል ነው። ከአልጋም በተጨማሪ የተለያዩ የመቀመጫ ቦታዎችን ማድረግ ትችላላችሁ። እዚህ እንደምታዩት ሰፊ ነው። በዚህ በኩል ደግሞ ይሄኛው የሳሎኑን ክፍል የሚያሳየን ሲሆን ይሄንን ከፍታችሁ ደግሞ ወደ ታች ወደ ሳሎናችሁ መመልከት ትችላላችሁ። ከዚህ ደግሞ ይሄንን የሚያምር chandelier ማየት ትችላላችሁ ማለት ነው። በጣም የሚያምር view አለው። ከዚህ ይሄኛው እንግዲህ መኝታ ክፍል እንዳያችሁት በጣም ሰፊ ነው። በዚህ በኩል balcony ያለን እሱን የምናየው ሲሆን ከዚህኛው ክፍል ደግሞ በዚህኛው በኩል አንድ ተጨማሪ ክፍል አለች። እንደ walk-in closet እንጠቀመዋለን ማለት ነው። በቂ የሆነ የልብስ መደርደሪያ ሳጥን ያለው ክፍል አለው ማለት ነው። እንግዲህ አስተያየት ካላችሁ comment ላይ እያስቀመጣችሁልን፣ ወደዚህ ደግሞ ስንቀጥል የመጨረሻውን ክፍል እናገኛለን። ይሄ ደግሞ ሰፊ የሆነ የዋናው master bedroom መታጠቢያ ክፍል ይሆናል ማለት ነው። ዲዛይኑ ታች ካያችሁት ጋር ትንሽ ተመሳሳይነት አለው። የእጅ መታጠቢያ ክፍል፣ ከጀርባ የ toilet አለ። በዚህ በኩል ደግሞ ስንሄድ ይህንን walk-in shower እናገኛለን ማለት ነው። ሁሉም ላይ ደግሞ እንደነገርኳችሁ ቦይለር ወይም የውሃ ማሞቂያ ተሰርቶለታል ማለት ነው። አሁን ደግሞ የመጨረሻው ቦታ የሚቀረን ይሄኛው balcony ይሆናል ማለት ነው። ወደ እሱም ስንወጣ ይሄንን የሚያምር balcony እናገኛለን። Front ላይ የምናገኘው ሲሆን እንግዲህ ሰሚት ሳፋሪን እንደዚህ አምሮባት እናያታለን ማለት ነው። እንግዲህ ይሄኛው potentially አዲሱ ቦሌ እየተባለ የሚነገረው ሰፈር ነው። እንግዲህ ይሄንን ይመስላል ጉብኝታችን በዚህ የምንጨርስ ሲሆን ይሄንን ቤት እንግዲህ በገበያ ላይ ለኪራይ እየቀረበ ነው። እስካሁን ዋጋውን ስትጠብቁ ለነበራችሁ ሰዎች ደግሞ ይሄኛው ቤት በ1.5 ሚሊዮን የኢትዮጵያ ብር ለኪራይ የቀረበ ሲሆን ሙሉ ህንፃውን መከራየት የምትፈልጉ ከታች ያለውን ስልክ ቁጥር ተጠቅማችሁ ማናገር ትችላላችሁ። ቤቱንም መታችሁ ማየት ለምትፈልጉ ከታች ያለውን ስልክ ቁጥር በመጠቀም ማናጀራችንን አናግራችሁ መምጣት ትችላላችሁ ማለት ነው ወደዚህኛው ቤት። በዚህ በኩል ያለው የእሱን information የምትጠይቁበት ስልክ ሲሆን በዚህኛው በኩል ደግሞ የማስቀምጥላችሁ ስልክ ቁጥር እንደዚህ አይነት ቤትና የተለያዩ ቤቶችን ማስታወቂያ ለማሰራት ለምትፈልጉ ለ promotion ይሄንን ስልክ መጠቀም ትችላላችሁ ማለት ነው። እንግዲህ ለቻናላችን አዲስ የሆናችሁ ተመልካቾች ካላችሁ subscribe ማድረጋችሁን አትርሱ። ቪዲዮም ከተመቻችሁ like ማድረጋችሁን አትርሱ ማለት ነው። ማየት ለሚፈልግ ሰው ደግሞ share አድርጉለት። እንግዲህ ይሄኛው የቤት ጉብኝት በዚህ እናበቃለን ማለት ነው። የማታውን ጉብኝት ደግሞ በዚሁ ተጋበዙልኝ። እኔ በዚሁ ጨረስኩ። ቻው።
We were made for bigger things. We were made to you.